ዜና እረፍት። የኢትዮጵያ ሐዋርያዊት ቤተ ክርስቲያንን ለ40 ዓመታት ያህል የመሩት ቢሾፕ ተክለ ማርያም ገዛኸኝ ከዚህ ዓለም በሞት ተለይተዋል። የቀብር ስነ ስርዓታቸውም በቅዱስ ዮሴፍ መካነ መቃብር ተፈጽሟል። ይድነቃቸው ሰማው አዘጋጅቶታል። ዋለልኝ ታምር ያቀርበዋል።
ቢሾፕ ተክለ ማርያም ገዛኸኝ ከአባታቸው ከአቶ ገዛኸኝ ገብረ ማርያምና ከእናታቸው ከወይዘሮ ለተ ሚካኤል ገብሩ በ1929 ዓ.ም. በቀድሞ ትግራይ ጠቅላይ ግዛት አድዋ አውራጃ ነው የተወለዱት። የአንደኛና የከፍተኛ ሁለተኛ ደረጃ ትምህርታቸውን በተለያዩ የትምህርት ተቋማት ተከታትለዋል። በስነ መለኮት ትምህርታቸውም በመጀመሪያና በዶክትሬት ዲግሪ ተመርቀዋል። ቢሾፕ ተክለ ማርያም ገዛኸኝ ወደ መንፈሳዊ ሕይወት በመግባትም የተለያዩ ስራዎችን አከናውነዋል። በተለይም የኢትዮጵያ ሐዋርያዊት ቤተ ክርስቲያንን ለ40 ዓመታት ያህል መርተዋል። ምዕመኑ በሕይወት ዘመኑ በጎ ምግባራትን በማከናወን የፈጣሪውን ትእዛዛትን እንዲተገብር ብዙ መንፈሳዊ ትምህርቶችን መስጠታቸውንም በሕይወት ታሪካቸው ተገልጿል። በአስከሬን ሽኝት ላይ የተገኙት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የስራ ባልደረቦቻቸው ቢሾፕ ተክለማርያም ገዛኸኝ በሕይወት ዘመናቸው ለሀገርና ለትውልዱ በቅንነት ሲያገለግሉ እንደነበር ተናግረዋል።
ለወንጌል ጥሪ ደርሷቸው የወንጌል አገልጋይ ሆነው በብዙ ቦታዎች ላይ ማይክራፎን ይዘው በየገበያው በየሜዳው ሁሉ በተለይ ደቡብ አካባቢ ከፍተኛ ስብከት ሲያካሂዱ ነበረ። በወንጌል እንድንታነጽ፣ እግዚአብሔርን መንግስት ነገር እንድናውቅ ትልቅ አስተዋጽኦ አበርክቷል። ለእኔ በሁሉም ነገሬ አማካሪ አባቴ የነበሩ ናቸው።
በማህበራዊ ሕይወታቸው በኩል ለሰው ልጆች መልካምነት፣ ለድሆች፣ ለጎስቋሎች ሊደረግ ስለሚገባው ነገር ቤተ ክርስቲያንን በጥልቀት ከማስተማርም ያለፈ የአባቶች አገልግሎት የሚል አደራጅተው ውጤቱ ለድሆች እንዲሰጥ፣ በየቦታ ለድሆች እንዲሰጥ ያደረጉ ናቸው። የድሃ አባት ተብሎ ነው የሚጠሩት። እንደው
ቢሾፕ ተክለ ማርያም ገዛኸኝ በተወለዱ በ85 ዓመታቸው ሰኔ 14 ቀን 2014 ዓ.ም. ከዚህ ዓለም በሞት ተለይተዋል። የቀብር ስነ ስርዓታቸውም በቅዱስ ዮሴፍ መካነ መቃብር ተፈጽሟል።